አሰላሙ አለይኩም ወራህመቱላሂ ወበረካቱ። አማን ናችሁ? እንዴት ናችሁ? ሰላማችሁ ይብዛ። ቤተሰብ አማን ናችሁ? ይኸውላችሁ ትላንት እንግዲህ እዛ አረንጓዴ ውስጥ ሆኜ ምናምን ፈታ ምናምን እያልኩ ነበረ። ዛሬ ደግሞ እንደ አጋጣሚ ሆኖ እዚህ መጥቻለሁ። ይኸው ደግሞ ዛሬ ተራ በቃ ድንጋይ መጫን ነው የዛሬው። ደግሞ እንዴት ነው? አልተመቻችሁም?
እኛ ስራና ፍቅር ነው የምንፈልገው በላቸው።
እኛ ስራና ፍቅር ነው የምንፈልገው።
መስራት በሄድንበት ፍቅር መስጠት፣ መስጠት ነው በላቸው።
ጮክ በላ እኮ ጮክ እያልክ ነው የምትላቸው።
ምን ጮክ እላለሁ እኔ ራስህ በላቸው እንጂ እንደጀመርክ እኔ።
ይኸው ደግሞ እጭናለሁ ብለው አምጥተውኝ ይኸው ዛሬ በቃ ዳመናዋ ናት መሰል ተመችታችኋል መሰል ሰዓቷ እስካሁን አልመጡልኝም። አጎል እኔ ወንድ አይደለሁም ወይ ብቻዬን መሆኛለሁ እያለ ነው፣ እየፎከረ ነው። በቃ ይኸው እንግዲህ እኔ እንጃ ብቻ አገባዷታል መሰል። ሲያወል ሞላሃት እንዴ?
አዎ ሞላች።
እ
ወላሂ ሞላች።
እና ስለዚህ ሰራተኞቹ ምን ያደርጋሉ? ይተውታ።
ምን ሊያደርጉልህ?
አንፈልጋቸውም። ጉድ ይውልኝ። ይሄ ሰውዬ ብቻውን እየሞላት ነው። አንፈልግም።
እኔ እናንተ ወዛደር አይደል እንዴ?
እኛ ራሳችን ወዛደር አይደል ነን እንጂ በስነ ስርዓት ነን። ኧረ እኛ ራሳችን ሰራተኛ ነን።
እኛ ማን ነንና መጀመሪያ።
አዎ ግን ችግሩ አካፋ ይዘን በሆነ እስካሁን እኮ ኧረ ዝም በለው።
ብቻ ነው እንዴ?
አረብ ሀገር ላቤ በእግሬ ስር እስከሚንኳላል የምሰራው በጥፍራችን ጠብ እስከሚል።
ይሄ ታዲያ ምንድን ነው? ይሄ መጫን ከባድ ነገር ነው።
ከባድ አይደለም።
ስለዚህ
ግን በነገራችን ላይ አሁን ቢመጡ አይቆጡንም? ለምን ጫናችሁ ብለው እ
አባቱ ማን አባቱ
ተዋወል እንዴ የመንግስት አካል አይደለም እንዴ? የመንግስት አካል ካልሆነ እንዳይቀየሙን ደግሞ ለምን ጫናችሁ ብለው።
እኔ መንግስት አካል አይደለሁም እንዴ?
ላ ነን ግን አለ አይደል ቦታው የአሁኑ ጊዜያችን አለ።
ማለት መንግስት አይደለም ወይ ነው?
እሱማ ህዝብ ማለት መንግስት ነው። አይ እሺ፣ እኔ እኮ አንተ ጋር ሆኜ ምንም የምፈራው ነገር የለኝም። በስ በህጉ ለመሄድ ስለፈለግኩ ነው።
በቃ
እስኪ አሁን ለማንኛውም አንዳንድ ሰራተኞቹ ምን አይነት ሰራተኛ ናቸው ግን አናድዱ?
ይኸውልህ በበላይ ጥራው፣ በፈጠረ ጌታ ጥራው በበላይ።
እንዲህ እየቃመ ነው አይሰማኝም። ቅድም እኮ እየተጣራው ነበር። አካፋውን እንኳን ቁልቁል ወርውር ለማለት ብለው ብለው ተዋቸው። እኛ ብር እንዳውም ተረፈልን እንጂ ተጠቀምን እንጂ አልተጎዳን።
ለአኺ ለካ ወላሂ እዛ ሀገር እኮ ቀብራ ነው ሰው።
አቤት። አቤት አቤት! ለምን እንደሆነ ታውቃለህ? ግን ስለሚቅሙ እኮ ነው አብዛኛው ሰዓት ጊዜ እንደዚህ ነው።
ምሳውን ካገኘ እኮ መስራት አይፈልግም።
በቃ የሚፈልገው የጫት የምሳ ለዛ እኮ ነው።
ወላሂ ምን አረብ በተወከልቱ ይኖራል፣ እኛ በተወከልቱ እየኖርን ነው። ወላሂ።
አይ ወላሂ ግን ሰራተኞቹን እስኪ ምን ትላቸዋለህ? በአንተ ቦታ ቢሆኑ።
እኔ በሆን እኔ በስራ መቀለድ አልወድም።
እንዴ?
ስራ ካለ ስራ ነው።
Okay።
ገባህ? እየቃምኩ መስራት ነው የሚያስደስተኝ።
Okay።
ስራ ስሰራ የዋልኩ ቀን በደንብ አድርጎ ነው እንቅልፍ የሚወስደኝ። ገባህ?
እና ስለዚህ ችግር የለብህም ቢሰሩም ባይሰሩም ማለት ነው።
ስራ እያለ አልሰራም የሚል ሰው ደካማ ሰው ነው። እነግርሃለሁ እኔ።
የሚገርመው ግን ከዛ እውነቴን ነው በጣም የሚገርመኝ ነገር እዛ የምንለብሰውን ልብስ ለብሰን አሁን በዚህ በአስፋልት ላይ ብንሄድ ሰው ምንም ይለን ይመስላል። ያንን ስራ ቦታ ሆነ የምንለብሰውን እብድ አየው፣ አስብ።
እብድ ይልሃል። ወላሂ ለአዚም እብድ ነው።
እንደዛ እብድ መስለን ስንሰራ የነበርን ሰዎች ዛሬ እዚህ እሺ።
ነገር ቁም ነገር ልንገርህ፣ አጥሬን ለማጠር ማለት ነው።
Okay።
ከመሐመድ ኑራ ሁሴን ሱቅ የጋሪ አልከፍልም ብዬ ሲሚንቶ በባዶ እግሬ ሲሚንቶ ፈሶብኛል።
Okay።
ከመምጣቱ ጀመረው ነው አለኝ። ወረበል ከአባ ከመምጣቱ ጀመረው አሉ።
ሲሚንቶ ስለፈሰሰ ብቻ
ከእኔ የማይሻሉ ሰዎች ናቸው። በኋላ ጀርባቸውን ሳጠራቸው
እንግዲህ እኛ ትልቅ ችግር አለብን። በነገራችን ላይ እኛ አካባቢያችን
ችግር አለብን። ይሄን ማስተካከል አለብን። ከሳዑዲ መጥተንም መራቀቅ የለብንም።
ሳኡዲ ምንድን ነው ልዩነቱ? በጣም የሚገርመኝ ነገር ቢኖር ይሄ ነው እኮ።
ወላሂ ለአዚም እንደ አህያ እዛ እየፈጋን እየኖርን
ሳኡዲ ላይ ኖረናል፣ አይተነዋል።
እየኖርን እዚህ ስንመጣ ሰራተኛ ይዘን አንተም ሆነሃል ሰራተኛ የምትይዘው። እኔ ሰራተኛ የማወጣበትን የቤት ወጪ አልዘጋበትም እንዴ?
አይ ወላሂ።
አውራ ጣት የምታክል ዳቦ መግዛት እያቃቃተነ ተው እንጂ ጎበዝ።
አቦ ሰው እና ለማንኛውም ያው አካባቢያችን በጣም የተወሰነች ትንሽ የምትጨረፍ ችግር አለች። ያው እውነቴን ነው የምላችሁ ሁላችንም የድሃ ልጅ ሆነን ያን ያለ አይደል ግማሾቻችን በባዶ እግራችን የምንሄደው ሁላ አጋጣሚ አለ እዚህ ቦታ ላይ። ግን በቃ አንቺ እሱም መስራቱን ትተኸው አንተ በምትሰራበት ሰዓት የሆነ ይፎግር አየው የእስር ቤት በቃ።
ይኸው እስር ቤት የእስር ቤት የተሰጠው ጫማ ነው። የእስር ቤት ጫማ ነው የምለብሰው።
አመት ከምናምን እንደዚህ ነው።
እንዴ!
እውነቴን ነው የምላችሁ።
ወይ?
ሰው በጣም ከባድ ነው።
ተው እንጂ ጎበዝ ያላል ይሄ ያለ።
እና ብቻ ፈጣሪ እንግዲህ ያው ሀገራችንን ሰላም ያርግልናለን። ህዝቦች ህዝቦቻችንም ደግሞ ነፍስ እንደው ቢያንስ
ትልቁ ነገር እሱ ነው። እንዲያስተምሩ እንዲዋደዱ ኢትዮጵያዊነትን ደግሞ ያስተምሩ።
አዎ ግድ ነው። እና እስኪ ለማንኛውም ለአካባቢውና ለእኔም ጭምር እስኪ ዱአ አድርጉልን። አንዳንድ በጣም ትልቁ ችግር የሆነብን አሁን እኛ አካባቢ እንደዚህ ስራ ብዙም የተለመደ አይደለም። በቃ ሁላችንም የጫት ምናምን ካገኘን የምንበላው ምግብ በቃ ትንሽ የተወሰነች የሎዝ የምናምን በቃ ጫት ምግብ ደግሞ በብዛት ቤት ውስጥ አይበሉም እና እኛ እንደኛ አይነቱ አይበላም። ያው ፍንዳታዎቹ ምናምን ማለት ነው። ያው እንደኛ አይነቱም ሽማግሌዎቹ ምናምን አላር ተው እንግዲህ እንዴ እያወራሁ እኮ ነው።
ወለዛ ይላል።
እና ይሄን ታገኙ የሚገርም ነገር ያው ሌላ ጫታቸው አንድ እጃቸው ከገባች በቃ ስራ የሚባል አይሰራም። ሁላችንም የኛ አካባቢ ሰዎች በጣም ችግር አለብን እና በምክርም በምንም የሆን ነገር አይደለም። እስኪ ዝም ብላችሁ ዱአ አድርጉልን። በእውነት ወላሂ ዱአ አድርጉልኝ። እኔ በበኩሌ እቀበላችኋለሁ። እውነት ዱአ አድርጉልን። ህብረተሰቡ በጣም ከባድ ነው እዚህ። ያው ብቻ ፍቅራቸው ሲመች፣ አኗኗራቸው ሲመች በቃ እንደዚህ ወደፊት ያለን ይሄ ይሆናል የሚለውን ባለማሰባችን ትልቅ ችግር ውስጥ ነው ያለነው እና ብቻ እስኪ ዱአ አድርጉ። ያው እኔ እውነት እሱንም ስትመክሩት አሁን ለምሳሌ አወል እንዲህ እንዲህ ነው ብለው እውነቴን የምላችሁ አያዳምጠኝም። እኔንም ራሱ ቢመክሩኝ ትዝ አይለኝም። በቃ በኋላ የሆነ ችግር ከመጣ በኋላ ነው እና የሰው ልጅ የሚያስበው። እስኪ ለማንኛውም እንግዲህ አላህ ያው ለጥሩ ነገር የምንብቃቃ አድርገን ነው የምለው። እስኪ ዱአ እንደራረግ እና ብቻ ያው የመጣሁበትና ያው ይሄንን አላማ የከፈትኩበትን እንትን አጀንዳውን እስካሁን ድረስ ወደ ዝርዝር አልገባሁም እና ቀጥላለሁ ገና። ያው የአላማዬ ዋናው ዩቲዩብ ከፍቼ የምሰራበት አላማ ከበድ ያለ ይመስለኛል፣ ግን እስካሁን አልጀመርኩትም። እነዚህ አንዳንድ ነገሮች ያው ስለ አካባቢያችን ያሉትን ያው እንግዲህ እየሞከርኩ ነው ለማሳየት ብቻ። ለማንኛውም እንወዳችኋለን፣ በጣም እናመሰግናለን ስለ ሁሉም ነገር እና እስኪ ቢቻል ቢቻል በቃ አንዲት ቃልም ቢሆን አላህ ሰላሙን ይስጣችሁ፣ በቃ አላህ ነፍስ ያሳውቃችሁ ምናምን የሚባል ነገር አለ። እንደዛ በሉን። እውነት በጣም ላበላብ ሆነናል። ድክም ነው ያለን ወላሂ ብቻችንን ይኸው ጉድ በቃ እዚህ ውስጥ ይሄ የሚሰሩ ሰራተኞች እምቢ ብለውን ነው። ጫት ሰዓት ነበርና እንደ አጋጣሚ ያው ጫት እየቃምን አንሰራም በማለት እንትን ብለውን ነው እና ደክሞናል። በቃ እስኪ ብዙም ላወራችሁ አልችልም። እሱ ብቻውን እየደከመ ነው። እስኪ ያገዝል አድርገውና ደግሞ ያው እኔም የጫቴን እስከሚይዝ ድረስ ነው። ኧረ አስታፍሩላ። እና ለማንኛውም እንደዛ ነው። ብቻ እንግዲህ ቤተሰቦቼ እወዳችኋለሁ። ሀያ እስኪ ላግዘው ጓደኛን ይቅርታ ብያለሁ። ግን ዋናው አላማችን ገና ነው፣ አልተጀመረም። እሺ ይቀጥላል። ብዙ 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 ነገሮች አሉ እና አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወይ የኛ ዳገት እንዴት አባቱ እኮ ያምራል። ግን እውነት እኮ ምን ይሄ እዚህ ቦታ ራሱ መጥቶ መስራት ወላሂ እድለኝነት ነው፣ ያለማወቅ ነው። እንደ እኛ ሳኡዲ የምንሰራው ሆነ ወላሂ ላበላብ ሆነ ምናምን ቅልጥልጥ ብለን ቆሸን ጠንብተን ነበር እዛ ሳኡዲ መኖር የያዝ ነው። እዚህ ስንመጣ ያው እንግዲህ አንዳንድ ስኒከሮች እየለበስን ሰው እየረበሽን ነው። እኔና እኔን መሰሎች ሰው የምትረብሹ እንግዲህ እውነቴን ነው የምላችሁ፣ ያው ባንፎጋገር ደስ ይለኛል። እየሰራን ብንበላ ደስ ይለኛል። ብቻ ለማንኛውም ይቅርታ ብያለሁ ቤተሰቦቼ፣ ያው ሰው ማስቀየሜ ከሆነ ይቅር በሉኝ ብያለሁ።